የኔ ቆንጆ፣ እናትሽን ያው surprise አደርጋለሁ ብለሽ አስደነገጥሻቸው። ሮዚ እንግዲህ ያው ከ1 አመት ከ5 ወር በኋላ ኢትዮጵያ ላይ ተገኝታ ለ mother ሳትነግራቸው እንግዲህ ድንገት surprise አድርጋቸው፣ እሳቸው ግን በጣም ነው የደነገጡት። እንደተኙ ነበረ ጋደም እንዳሉ ሳሎን ውስጥ የመጣችው፣ አልነገረቻቸውም። ምንም ያውቁት ነገር የለምና በጣም ነበረ የደነገጡት። ደስታም ለቅሶም የተቀላቀለበት ነበር። ወደ ፈጣሪም ጸሎት ዱዓ በእናንተ እንግዲህ ዱዓ ሲያደርጉ ነበር፣ መሬቱንም ሲስሙ ነበር። ደግሞ ደንግጠዋል። እንዴት ልጄ ሳትነግሪኝ በባዶ ቤት ለምን እመጣለሁ አትይኝም? መጥቼ እንኳን ብቀበልሽ ብለው አልቅሰዋል ሁሉና በዚህ አጋጣሚ ሮዝዬ ለእናትሽ ያለሽ ቦታ ቲክቶክ ላይ በጣም ነው ማይሽ እና ለእናትሽ በቃ ለእናትሽ ነው የምትኖሪው ማለት እስከሚቻል ድረስ ለእናቷ የምትሰጠው ቦታ በጣም ነው ደስ የምትለኝ እውነት በጣም። እና እግዚአብሔርም ደግሞ እያንዳንድሽን እርምጃዎችሽን እያሳካልሽ እንደሆነ ስታወሪ ሰምቻለሁ። አሁንም ጨምሮ ያሳካልሽ። ግን የዛሬ የሰራሽው ነገር ስህተት ነው እውነት። Mother እሺ ድንገት የሆነ ነገር ቢሆኑብሽስ በድንጋጤ? እና እናቶች ምን አለ እመጣለሁ ካላችሁ ቀን ጀምሮ በተለይ ስደት ያላችሁ ልጆች ንገሩ ለእናቶቻችሁ፣ አትደብቁ። እግዚአብሔርን surprise እናደርጋለን ስትሉ በድንጋጤ የሆነ ነገር ይሆናሉ እና የሮዚና ዛሬ እንዴት እንደተርበተበቱ አትጠይቁኝ። ምክንያቱም የነገረቻቸው ነገር የለም እና እንደዚህ surprise እናደርጋለን እያላችሁ እናቶች እንዳይጎዱ። የእናት አንጀት ቀላል አይደለም። በቃ እማዬ ልመጣ ነው በዚህም በዚህም ቀን ብትሉ አይደነግጡም። ቤት ባፈራው ነገር ይቀበላችኋል። እነሱን እኮ ያስደስታችኋል። አሁን ሮዚ እንዳላደክማት እናቴን ብላ ነው፣ በቃ እንዳትደክሚብኝ ብዬ ነው አለች። ግን ለእነሱ ያ ደስታ ነው። በቃ ቤት ባለው ነገር ቡና አፍልተው ደስተኛ ሆነው ቢቀበሉሽ እንደዚህ አይደነግጡም። እና እንደዚህ ማድረግ አግባብ አይደለም። የሆነ ነገር ቢሆኑስ ማለት ነው። ሮዚ ለእናትሽ ያለሽ ቦታ በጣም ደስ የሚል ይሁን የሚያስብል ነውና ረጅም እድሜና ጤና ለእናትሽ ይስጥልሽ። ሁለተኛ ግን እንደማታደርጊው ነው ከዛሬ ቪዲዮ የተረዳሁት። በጣም ነው የተርበተበቱት። ደስታም ድንጋጤም የተቀላቀለበት ዱዓ ሲያደርጉ ነበረ። እሷንም ሰላም ስላስገባት ደስ ብሏቸው በዛውም ልክ ደግሞ ደንግጠዋል። በቃ ባዶ ቤት መጣሽ ብለውና ሳትናገር ስለመጣቸው 1 አመት ከ5 ወር ሆኖኛል ወደ ኢትዮጵያ ከመጣው። ሁሉም ነገር እግዚአብሔር ፈቅዶልኝ ተስተካክሎልኝ ቶሎ ቶሎ ነበር የምመጣው። ግን ከ1 አመት ከ5 ወር በኋላ ነው ኢትዮጵያ መጣሁት። እናቴ አታውቅም ብላ እንግዲህ surprise አድርጋለች። እና የመዳምዬ ቅመሞችም እንደዚህ surprise አደርጋለሁ ብላችሁ እናቶቻችሁ እንዳይጎዳባችሁ። ብዙዎቻችሁ ደግሞ ያአላ እኔስ መቼ ነው ከእናቴ ጋር እንደዚህ ምገናኝ የምትሉ የመዳምዬ ቅመሞች አላችሁ። እግዚአብሔር ሰላም እንደሚያገናኛችሁ ተስፋ አደርጋለሁ ማለት ነው። እግዚአብሔር እኮ እኛ ሳንሆን ስደት ላይ ያለን እግዚአብሔር ነው ጠብቆ ቤተሰቦቻችን ሰላም ያገናኘን እና የምታመልኩትን ፈጣሪን ተማመኑ። በሰላም ከቤተሰቦቻችሁ ደግሞ ማን እንደ እናት ከምትወዷቸው እናታችሁ ጋር በሰላም ያገናኛችኋል ማለት ነው። ሙስሊሞች በዱዓችሁ፣ ክርስቲያኖች በጸሎታችሁ ያችን ቀን ለምኑ ማለት ነው። ደግሞ ትደርሳላችሁ። እግዚአብሔር አለ በስደት የሚጠብቃችሁ፣ አይዟችሁ። እንደ ሮዚ ግን የመዳም ቅመሞች እንዳታደርጉ ተናገሩ። ልንመጣ ነው በዚህም በዚህ ቀን እናቴ እመጣለሁ ብትሉ ለምንም በቂጣ አይቀበሏችሁም። እግዚአብሔርን ለእነሱ ያ ትልቅ ደስታ ነው እና የሮዚን እና ስላዩዋቸው ነው ዛሬ ደንግጠው ማለት ነው። በቃ የተቀላቀለበት ስሜት ደስታም ድንጋጤም፣ በባዶ ቤት መጣሽብኝ፣ ምን ነው ልጄ ብትነግሪኝ መጥቼ እንኳን ብቀበልሽ ምን ችግር አለው ብለው ደነገጡና እንደዚህ እንዳታደርጉ በማለት ነው። ሌላው ደግሞ ሮዝዬ እንኳን ሰላም ገባሽ። ሀገርን የመሰለ ነገር የለም። እንኳን ለሀገርሽ መሬት በሰላም ገባሽ። ለምን በአንድ ወር አይሆንም? ሰላም መመለስ የመሰለ ነገር የለም። በተረፈ ይህ ነው ቤተሰቦቼ፣ በያላችሁበት ሰላም።